እባክሽ ሀና ይቅርታ አድርጊልኝ።
ምንድን ነው?
እባክሽ ሀና ይቅርታ አድርጊልኝ።
ከእግሬ ላይ ተነስ ተምቹ።
ይቅርታ ካላደረግሽልኝ አልነሳም።
ተነስ እግሬ ላይ ተምቹ።
ይቅርታ ካላደረግሽልኝ መቼም አልነሳም።
እንዴ ተነስ አልኩህ እኮ።
ሀኒቹ ጸጸቱም ሊገለኝ ነው። እባክሽ ይቅርታ አድርጊልኝ።
እንዴ ልጁ ያማል እንዴ? ከእግሬ ላይ ተነስ።
እንዴት ነው እኔ ምን አውቅልሻለሁ የምትለኝ? እኔም እኮ ስለምወድ ነው እንደዚህ እየተለማመጥኩ ያለሁት። እንዴ እንደዚህ አይባልም። ሴትዮ ብጠረጥረኝስ? እንዳይመስልህ። ምን ታመጣለች አይባልም። ይኸውልህ ዘሌ
ዝምሽ እንዴ? ምን አስደነገጥሽ?
ኧረ አልደነገጥኩም።
እንዴ ከዚህ በላይ እንዴት ነው?
ምን አሻለሁ? አንቺ ልጠይቅሽ እንጂ።
አይ ሌባ፣ ኑሮሽ ሁሉ የዛፍ ላይ እንቅልፍ ሆነብሽ አይደል?
እኔን ነው ሌባ እያልሽ ያለሽው?
ሌባ ብዬ ስምሽን አሳነስኩብሽ እንዴ?
ሀና እየሰደብሽኝ ነው።
በስምሽ እኮ ነው የጠራሁሽ። የምን ስድብ አመጣሽ?
አንቺ እንዴት እንዴት እየተናናቅ ነው በእናትሽ።
ትሰሚኛለሽ? ከዚህ በኋላ ትዕግስቴን ባትፈታተኝኝ ጥሩ ነው። ይሄን ሁሉ ነገር አድርገሽኝ ዝም ያልኩሽ ሰው ነሽ ብዬ አክብሬሽ ነው። እሺ
እንዴ ሀና ምን እያደረግሽ ነው?
ከዚህ በኋላ እጨማለቃለሁ ካልሽ ማታውቂያትን ሀና ነው ማሳይሽ። ገባሽ?
አዎ አዎ፣ ገብቶኛል።
አሁን ከዚህ ክፍል ውጭ።
ኖላዊ ድራማ ተለቀዋል ማለት ነው። የእርግብ መጨረሻ እየተቃረበ ነው። ውድ ቤተሰቦቻችን እርግብ ስልክ ስታወራ በድብቅ አያትየዋ ይዛታለች። እሱ አይደለም ዋናው point፣ የወይዘሮ ሜላት ጭንቅላት እየሰራ ነው ማለት ነው። አሁን ላይ መጠራጠር ጀምራለች። አቮካዶ ጁስ ከጠጣችው በኋላ በደንብ ነው የተጠራጠረቻት ማለት ነው። በደንብ ተጠራጥራታለች። አቮካዶ ጁስ እንዴት ሀሴት አቮካዶ ጁስ አትጠጣም እና ምን እያደረግሽ ነው ትላታለች። አቮካዶ ጁስ አሰራቻት ሀናን። ከዛ ምን እያደረግሽ ነው ስላት አቮካዶ እየጠጣሁ ነው እማዬ እንዴት ትጠጪኛለሽ ትላታለች። ከመቼ ጀምሮ ትላታለች። አቮካዶ ከልጅነት ጀምሮ በጣም ነው የምወደው ትላታለች ማለት ነው። ከዛ ሜላት ደንግጣ ወደ ክፍሏ ገባች። በቃ ደንግጣ ምንም መናገር አልቻለችም። ወደ ክፍሏ ገባች እና አሁን ላይ እየተጠራጠረች ብቻ አይደለም፣ በቃ በደንብ እንትን ያለች ይመስላል። ለማንኛውም አብረን የምናየው ይሆናል ማለት ነው። ውድ ቤተሰቦቻችን like፣ share፣ subscribe እያደረጋችሁ ቤቱን ተቀላቀሉ። የአሲር ጓደኛ ደግሞ ተምቹ ሀናን ይቅርታ ጠይቋት ነበረ። ነገር ግን እሷ ልትቀበለው ፈቃደኛ አይደለችም። በፍጹም ላይ አልፈልግም፣ ውጣልኝ ከቤቴ ብላ አባረዋለች ማለት ነው። የሀና አያት የሰላም አያት የነ ሀና አያት ደግሞ ኩላሊቷን ታማ ትንሽ ግን እጇ መድኃኒት ነው ሀንዬ እጇን በእጇ ስትደባብሳት ምን ስትላት ተሽሏት ማለት ነው። እና የእንትና ጉዳይ እያለቀ ይመስላል። አሁን ስለነቃች ገንዘቡንም ላትሰጣት ትችላለች። እየነቃች ነው። መጀመሪያ ላይ ግን ልጆቿን ሁሉ አበላልጣ ነበረ። በቃ ከእርግብ ውጭ ለእኔ ልጅ የለም አይነት ነገር። ሀናም ሰላምን ብር ስትጠይቃት አልሰጥም ብላ እምቢ ብላ ነበረ። ነገር ግን ብር ብትጠይቃትም ይችኛዋ ልታጣላ ነበረ። ወይዘሪት እርግብ ልታጣላ በቃ ለእኔ የሰጠሽኝን ጠዋት እሰጣታለሁ ብላ አውቃ ልታጣላ እንትን ብላ ነበረ። ከዛ ግን ደስ አላት፣ በቃ በጣም ደስ አላት። ምክንያቱም እሷ የምትፈልገው ገንዘብ ነው። በቃ የሀና የሰላም እናት ሁሉንም ጠምዳ ለእሷ ገንዘብ እንድትሰጣት ነበረ። የተሳካላት ነው ለጊዜው። ነገር ግን አሁን ግን የእንትናም ጭንቅላት እየሰራ ይመስለኛል። የማን ነው የሜላት ጭንቅላት እየሰራ ይመስለኛል ማለት ነው። ምክንያቱም ሁሉም ነገር ገሃድ እየወጣ ነው። በገንዛ እጇ ሁሉንም ነገር እያበላሸችው ነው ወይዘሮ እርግብ። ለጊዜው ግን ሀናን እያበሳጨቻት ነው ያለችው። ምን ብለሻቸው ነው እናትና አባቴ እኔ ላይ ትናንትና የሚሆን ነገር ብለሻቸው ስትላት ምን ልላቸው እችላለሁ እኔ ትላታለች። ከዛ በኋላ አይ ያልሻቸውን ማን የምን አቅልሻለሁ አሁን ተደፋፍረናል ስትላት ምን ነው አይ የሌባ ነገር ትላታለች። እና በጥፊ ልትመታ ስትል አንዳንዴ ዝም ያለ ሰው ሲነሳበት መጥፎ ነው ማለት ነው። ሀናም ችላ ችላ ትናንትና በቢላዋ ነው ሁሉ አንገቷ ላይ ያደረገችባት እንደምታየት ሀንዬ አሁን ጉጄ ግና ጎበዝ እየሆነች ነው እና በጣም ደስ ብሎኛል። ምክንያቱም አንዳንዴ ለሰዎች ልካቸውን ማሳየት አስፈላጊ ነው ማለት ነው። እሷ ግን ደንግጣለች። ምንድን ነው ያደረግኩት? ምን አይነት ሰይጣን ነው የወረሰኝ ዛሬ ቀን ምናምን እያለች በጣም ደንግጣለች። ነገር ግን አስፈላጊ ነው ምክንያቱም ሰዎች ዝም ስትሏቸው በቃ የፈራችኋቸው ምናምን ይመስላቸዋልና አንዳንዴ ልካቸውን ማሳወቅ አስፈላጊ ነው ማለት ነው። እና በጣም ነው ደስ የሚለው፣ እጅግ በጣም ደስ ይላል። ውድ ቤተሰብ መጨረሻው እየተቃረበ ይመስለኛል ያለው ማለት ነው። እና like እና share subscribe አድርጉ። እንትናም ሜላትም ይሄንን ስለተጠራጠረች ለመስፍኔ ወስዳ አማክረዋለች ማለት ነው። እየነገረችው ነበረ የሆነ ልክ ያልሆነ ነገር አለ እንዲህ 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 ምናምን ብላ። ሀሴት ጁስ አትወድም ነበረ፣ የአቮካዶ አትወድም ነበረ። እቺ ግን እኔ እወዳለሁ ብላ ስትጠጣ አየኋት ምናምን ብላ በእሱ ኃይለኛ ጥርጣሬ ውስጥ ገብታለች ማለት ነው። እውነቱ እንዲወጣ ምኞታችን ነው። ውድ ቤተሰቦቻችን እናንተም like እና share subscribe እያደረጋችሁ ቤቱን ተቀላቀሉት ማለት ነው። አብራችሁን ስለነበራችሁ እናመሰግናለን። Like share አትርሱ ውድ ቤተሰቦቻችን።